በማዕከላዊ ኢትዮጵያ ክልል በተቀናጀ መንገድ በተደረገው ጥረት አበረታች ውጤቶች የተመዘገበባቸው የሚገኙ የልማትና የመልካም አስተዳደር ስራዎች ተጠናክሮ እንደሚቀጥሉ የክልሉ ርዕሰ መስተዳደር አቶ እንዳሻው ጣሰው ተናገሩ። ፋሲል ወንድሙ ዝርዝሩን እንደሚከተለው ያቀርበዋል።
አቶ እንዳሻው ጣሰው ከኢዜአ ጋር በነበራቸው ቆይታ እንደገለጹት በክልሉ በሚገኙ ሁሉም መዋቅሮች የሕዝብን ፍላጎት መሰረት ያደረጉ ተግባራትን በመለየት ርብርብ እየተደረገ ነው ብለዋል። የክልሉ ሕዝብ በሁሉም መዋቅር ያነሷቸው ሶስት አንኳር ጉዳዮች መኖራቸውን ገልጸው እነርሱም ዘላቂ ሰላምን ማረጋገጥ፣ መልካም አስተዳደርን ማስፈንና ግብርናን በዘመናዊ መልኩ በማከናወን ተጠቃሚነትን ማረጋገጥ መሆናቸውንም አብራርቷል። እነዚህን ነጥቦች ለማሳካት የአመራሩን የመፈጸም አቅም ማጠናከርና የሕዝብን የማይነጥፍ አቅም ለመጠቀም የሚያስችል እቅድ አሳታፊ በሆነ መልኩ በማዘጋጀት ወደ ተግባር መገባቱንም አውስተዋል። በዚህም ባለፉት 9 ወራት በክልሉ በዋና ዋና የልማትና የመልካም አስተዳደር ስራዎች ረገድ ውጤታማ አፈጻጸም መመዝገቡንም ተናግረዋል። ግብርናውን ከቤት ፍጆታ ባለፈ ወደ ገበያ በማውጣት ሀብት ለማፍራት በሚያስችል መልኩ ለማከናወን በተደረገው ጥረት ውጤት መገኘቱንም አክለዋል።
በግብርና፣ በገቢ ስራችን፣ በትምህርት፣ በጤና፣ specially በጸጥታ ስራ የክልሉን ጸጥታ በማረጋጋትና የሰው በሰላም ወጥቶ ገብቶ ስራውን እንዲያከናውን በማድረግ በኩል የተሰሩ ስራዎች አሉ። በተጨማሪ በስራ እድል ፈጠራ፣ በኢንቨስትመንት እና ገበያ በማረጋጋት የተሰሩ ስራዎች አሉ። መሰረተ ልማት ላይ የከተማ መሬት management በማስተካከል abuse ይደረጉ የነበሩ መሬቶች ቶሎ ብለን system በመፍጠር እሱን ዘግተው ወደሚቀጥለው በመሄድ፣ የውሃ አቅርቦት፣ መንገድ፣ የተጀመሩ መንገዶች፣ በፌዴራል መንግስት የሚሰሩ፣ በህብረተሰብ ተሳትፎ የሚሰሩ መንገዶች፣ በክልሉ የመንገድ ባለስልጣን የሚሰሩ መንገዶችን በማሳለጥ የተጀመሩ ነገሮች አሉ።
አዲስ ክልል በመሆኑ በአንድ እጅ አደረጃጀትን በሌላ ደግሞ ልማትን ማፋጠንን ታሳቢ ያደረገ ተግባር በመከናወኑ ባለፉት 9 ወራት አመርቂ ውጤት ተመዝግበዋልም ብሏል። አመራሩ የመፍጠርና መፍጠንን መርህ ተከትሎ ክልሉን በልማትና በመልካም አስተዳደር ቀዳሚ ተጠቃሽ ለማድረግ የተሳኩ ጥረቶች መደረጋቸውን አንስተው ተጠናክረው እንደሚቀጥሉም ገልጸዋል።
ህብረተሰቡ ከሚፈልገው ነገር ጋር ሲመዝን ጅምር ነው፣ እሱ ጅምር ነው። መኩራራት አያስፈልግም። ህብረተሰብ ብዙ ነገር እየጠየቀ ነው ያለው። እሱን ለማሟላት ቀን ከሌሊት መስራት መቻል አለብን ብለን የገመገምነው ያስቀመጥነው እንደዛ ነው። ዋናው right track ላይ መሆን ነው። Right track ላይ ከሆንክ ታሳካዋለህ። ስራ ላይ አቅጣጫ አለመሳት ነው። ሁለተኛው ስራ ላይ የሚያስፈልገው ፍጥነት ያስፈልጋል። አቅጣጫ አለመሳትን ካረጋገጥክ በኋላ ሁለተኛው የሚያስፈልገው ነገር ፍጥነት ነው፣ መፍጠን ነው።
ከክልል መዋቅር እስከ ታችኛው ቀበሌ ድረስ በየደረጃው የሚገኘው አመራር የተቀመጡ ግቦችን በተናበበና በተቀናጀ መንገድ በመፈጸም በውጤት ለመለካት ራሱን ዝግጁ ማድረግ ለተገኘው ውጤት የላቀ ሚና መጫወቱንም አንስተዋል። በአንጻሩም ሁሉም አመራር ወጥ የሆነ የአሰራር ስርዓትን ተግባራዊ አለማድረግ የለውጥ ሂደቱን ከህዝብ የመልካም ፍላጎት ጋር ተመጣጣኝ ሆኖ እንዳይጓዝ ተጽዕኖ እንደፈጠረ ከተደረገው ግምገማ መረዳት እንደተቻለም ተናግሯል። ለክልሉ ህዝብ ሁለንተናዊ ጠቃሚነት መረጋገጥ የአመራሩን የማስፈጸም አቅም ማጎልበት ተገቢነት ያለው መሆኑን በመገንዘብ የበቃ አመራር ለመፍጠር ጥረት ይደረጋልን ብለዋል።
የአመራር ሚና መረጋገጥ መቻል፣ ከላይ ከፕሬዚዳንቱ ጀምሮ እስከ ቀበሌ ድረስ ያለ አመራር ሚናው መረጋገጥ ስላለበት እንዴት ነው የመራ ነው የሚል check አድርገናል። አንደኛው በትክክለኛ መንገድ በብልጽግና መንገድ ነው የመራ ነው ወይ? ሁለተኛ ውጤት በሚያመጣ መንገድ ነው የመራ ነው ወይ? ሶስተኛው ህብረተሰቡን ፍላጎት መሰረት አድርገን ነው የመራ ነው የሚል ነገር check አድርገናል። ይሄ በአብዛኛው ሲታይ ትክክል መሆኑን አረጋግጠናል። ቡራቡሬ የሆነ የአቅም መለያየት፣ አመራሮች የሚሄዱበት መንገድ የመለያየት አለ። ይሄ ነገረን በቀጣይ ተጨማሪ የማስፈጸም አቅም ግንባታ ስራዎች መስራት እንዳለብን ነግሮናል።